በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አበው ሊቃውንት ከምስጢረ ሥላሴ ምስጢረ ሥጋዌን ከፍ አድርገው ይተረጉማሉ። ለምን ቢሉ ዓለምን ከፈጠረበት ጥበቡ ሰው ሆኖ ሥጋ ለብሶ ያዳነበት ጥበቡ ይበልጣልና። የእግዚአብሔር ሥራ አንዱ ከሌላው ይበልጣል፣ የመጀመሪያው ከፊተኛው ያንሳል ተብሎ ባይገለጽም እንኳ በዚህ መልኩ አብልጠው አግነው የነገረ ሥጋዌን ነገር ይናገራሉ። ዳግመኛም ምስጢረ ሥላሴ በጎላ በተረዳ የታወቀው በምስጢረ ሥጋዌ ነውና። እንግዲህ ለዛሬም በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት በማኅደረ ተዋሕዶ የምንከታተለው ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም በሥጋ የመወለዱን የቀዳማዊ ምጽአቱን የቤተልሔም ልደቱን በማሳሰብ የነገረ ሥጋዌውን ነገር በልባችን ማሳደር ስለሚገባን ከተለያዩ አቅጣጫዎች የተለያዩ የኦርቶዶክሳዊ ተዋሕዶ ቤተክርስቲያናችንን ትምህርቶችን የምናደምጥበትን ቀጣይ መልእክትን ነው የምንከታተለው። በተደጋጋሚ ወደ እናንተ ስናደርስ ወይም ስንነግራችሁ እንደነበረው አምላካችንን ማወቅ ከምንም ነገር በላይ ስለሚበልጥ እርሱን ማወቅ ፈተና ከምንለው ያስጨንቃል፣ ያሳስባል ከምንለው ነገር ሁሉ ስለሚጠብቀን የሌሎች እምነት ድርጅቶችም ሁሉ መምጣት እርሱ አምላካችን ማን ነው የሚለውን ጠንቅቆ ካለመረዳት ስለሆነ እቺ የነጻች የጎላች የተረዳች ተዋሕዶ፣ ተዋሕዶ የሚለው ስሟም የተገኘው ከዚሁ ከሱ አምላካችን ስጋ መልበስ ጋር ነውና ቤተ ክርስቲያናችን የምታስተምረንን አባቶቻችን የነገሩንን እሱ አምላካችን በቸርነቱ በተለያዩ መጽሐፍት ላይ አስቀምጦ እንማር እንመከርበት ዘንድ ያሳሰበንን ጉዳዮችን ለዛሬም ከተለያዩ ጉዳዮች ወይም ደግሞ በተለያዩ ርዕሰ ጉዳዮች አንስተን መነጋገራችንን እንቀጥላለን። አደራ እነዚህን ነገሮች ስንሰማ በእውነት ቸል ሳንል ጊዜ ወስደን መስማት አለብንና ይህንን እንደው በልባችሁ እንድትጽፉት ለማሳሰብ ያህል ነው። ኦርቶዶክስ ተዋሕዶ እምነት ተከታይ ነኝ የሚል ሰው እነዚህን ነገሮች በተለይ በጣም በጣም ማወቅ አለበት። የቀረው የስጋው ፈተናችን ሁሉ የሚያስጨንቀን የሚያሳስበን ነገር ሁሉ በእውነት በእውነት እሱን አምላካችን ስናውቀው እናቱን አውቀናትም የእሷን ክብር ማውቀን ደጅ ስንጠና የሚርቅ የሚሸሽ ጉዳይ ስለሆነ ፈታኛችንም እሱ ያስርልናልና ዋናው እርሱን አምላካችንን እያወቅን እንደ ክብሩ መጠን እየፈራን በትህትና ሆነን ማምለክ እንደሚገባን የምንማማርባቸውን ጉዳዮችን ነው በማንሳት ስለ አምላካችን ማወቅ የሚገባንን በጣም በጣም በጥቂቱ እየተማማርን ያለ ነው። እናም ለዛሬ እንግዲህ ኢየሱስ ክርስቶስ በተለይ በውዳሴ ማርያም ቅዱስ ኤፍሬም ሲናገር በተለያየ ሁኔታ የነገረ ሥጋዌውን አምልቶ አስፍቶ ተናግሯል። አሁን ውዳሴ ማርያም የምንደግም ሰዎች መድገም ሁላችንም ይገባናል። ዳሩ ግን በየቀኑ ውዳሴ ማርያምን ስናነብ ስለ ጌታ በስጋ የመወለዱ ነገር ነው የሚናገረው። ቅድስት ሆይ ለምኝልን፣ ቅድስት ሆይ ለምኝልን የሚለውን እንኳ ከመናገራችን በፊት ለምሳሌ የሰኞ ውዳሴ ማርያም የመጀመሪያውን ብናነሳ ጌታ ያዘነና የተከዘ አዳምን ወይም ደግሞ ጌታ ልቡ ያዘነና የተከዘ አዳምን ነጻ ያወጣውና ወደ ቀድሞ ቦታ ይመልሰው ዘንድ ወደደ ይላል። እንግዲህ ይህ ሁሉ የሆነ ነገርና ከዛ በኋላም ብንወርድ የነገረ ሥጋዌውን ዘመን የማይቆጠር ለዘመን ተቆጠረለት እያለ ከእመቤታችን የተወለደበትን ክብሩን ይናገራልና ለዛሬም ኢየሱስ ክርስቶስ ማን ነው የሚለውን በተለይ ስሞቹ ኢየሱስ ክርስቶስ፣ አማኑኤል ተብሎ የተጠራው ስሙ ምን እንደሆነ ቅዱስ ኤፍሬም ያስተማረውን ትምህርት ከቤተክርስቲያናችን ትምህርት አንጻር የምንመለከትበት ነው። የሚያስተምርም በልብም የሚያሳድርም የፍቅር አምላክ አሁንም በልባችን ጽላት ጽፎ ለፍሬ ለበረከት እንዲያደርግልን እየተማጸን ነው። መልእክቶቻችንን ማዳመጥ እንቀጥላለን። ኢየሱስ የሚለው ስም ስመ ስጋዌ ነው፣ ወይም ስጋ በመልበሱ የወጣለት ስም እንደማለት ነው። መድህን፣ ቤዛ፣ መድኃኒት የሚል ትርጉም አለው። ኢየሱስ ክርስቶስ የአብ የባህሪ ልጅ ስለሆነ ወልደ እግዚአብሔር ነው። ማርቆስ ምዕራፍ 1 ቁጥር 1፣ ሉቃስ ምዕራፍ 1 ቁጥር 35፣ ሉቃስ ምዕራፍ 22 ቁጥር 70፣ ዕብራውያን ምዕራፍ 1 ቁጥር 2። የእግዚአብሔር ቃል ስለሆነ ቃለ እግዚአብሔር ይባላል። ዮሐንስ ምዕራፍ 1 ቁጥር 1 እንግዲህ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ቃል የተባለው ኢየሱስ ክርስቶስ ነው። መሲህ ወይም ንጉሥ ስለሆነ ደግሞ ክርስቶስ ይባላል። ዮሐንስ ወንጌል ምዕራፍ 1 ቁጥር 22፣ መዝሙር 2 ቁጥር 2፣ ትንቢተ ዳንኤል ምዕራፍ 25። ከኃጢአት በስተቀር የእኛን ባህሪ ገንዘብ አድርጎ ከስጋችን ስጋ ከነፍሳችን ነፍስ ነስቶ ዘወትር ከኛ ጋር ስለሚኖር ደግሞ አማኑኤል ተብሏል። አማኑኤል ማለት እግዚአብሔር ከኛ ጋር ነው ብሎ ማቴዎስ ወንጌል በኢሳይያስ የተነገረውን እንደተረጎመልን ማለት ነው። በአጠቃላይ የስጋና የነፍስ ፈጣሪያችን ገዢያችን ስለሆነ በተለይም በስጋው መስዋዕትነት በከበረ ደሙ ፈሳሽነት ከግብርናተ ዲያብሎስ ነፃ አውጥቶ ፍዳን መርገምን አርቆ በቸርነቱ ስለሚመግበን ጌታችን መድኃኒታችን ኢየሱስ ክርስቶስ እንለዋለን። እንግዲህ መድኃኔ ዓለምን ብንል የዓለም መድኃኒት ብለን በመስቀል ላይ ያደረገውን ለእኛ ብሎ የሰራውን ያንን ታላቅ በሰዎች አእምሮ ሊገለጽ የማይችለውን ውለታውን ስናስብ ይነገራል። ክርስቶስ፣ ኢየሱስ፣ አማኑኤል የሚባሉ ስሞች በተጠሩ ጊዜ ትስብእትን ለብቻ ወይም መለኮትን ለብቻ የሚያሳዩ ለይተው የሚያሳዩ ስሞች አይደሉም። ትስብእት ማለት ያው በስጋ የመለበሱ የስጋ ለብሶ የመወለዱ ማለት ነው፣ ሰው የመሆኑን። እነዚህ የአምላካችን ስሞች በተዋህዶ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆኖ ሲወለድ የተጠራበት ሕያዋን ስሞች ናቸው። ይህንንም ትምህርተ መለኮት የሐዋርያዊት ቤተ ክርስቲያን ምስክር የሆነው ቅዱስ ቄርሎስ ሲያጠናክር እንዲህ ብሏል። እኔም መለኮትን ከትስብእት ለይቼ ክርስቶስ እለው ዘንድ፣ ትስብእትን ከመለኮት ለይቼ ክርስቶስ እለው ዘንድ እንዳይገባ እናገራለሁ። አንድም መለኮት ከትስብእት ተለይቶ ትስብእትም ከመለኮት ተለይቶ ክርስቶስ ይባል ዘንድ እንዳይገባ እናገራለሁ። እግዚአብሔር ቃል በማይመረመር በማይለይ ተዋህዶ ከስጋው ጋር አንድ ሆኖ ክርስቶስ ተብሏልና ብሏል። ተረፈ ቄርሎስ ምዕራፍ 17። ኢየሱስ፣ አማኑኤል፣ ክርስቶስ በተባሉት ስሞች መለኮት ለብቻው ትስብእትም ለብቻው ሊጠራበት እንደማይችል ተመልክተናል። ምክንያቱም መለኮት ቅድመ ዓለም የነበረ በመሆኑ ነው። ስለዚህ ያለ ትስብእት መለኮት ለብቻው ሊጠራበት አይችልም። እንደዚሁም ትስብእትም ለብቻው አማኑኤል፣ ኢየሱስ በሚለው ስም ሊጠራበት አይችልም። በአጠቃላይ ኢየሱስ፣ አማኑኤል፣ ክርስቶስ የተሰኙ ስሞች ሁለቱ ማለትም ባህሬ መለኮትና ባህሬ ትስብእት፣ አካለ መለኮትና አካለ ትስብእት ከተዋሃዱ በኋላ የወጡ ስሞች ናቸው። እንግዲህ እመቤታችን ቅድስት ድንግል ማርያም ስትወልደው እንግዲህ በድጋሚ ትስብእት የሚለው በስጋ የመወለዱን ነው። እሷ ስትወልደው መለኮትም አለና ሰውም አምላክም ስለምንል ማለት ነው። ሁለቱ ሲዋሃዱ ይወጣለት ወይም ከተዋሃዱ በኋላ የወጡለት ስሞች ናቸው። ይኸውም የመለኮት ባህሪና የትስብእት ባህሪ ወይም የመለኮት ባህሪና የሰው ባህሪ እንደማለት ነው። አንድ በመሆን ባለመለያየት፣ ባለመቀላቀል በፍጹም ተዋህዶ ስለተወለደ የወጣለት ስም ነው እንጂ የትስብእት ብቻ ወይም የመለኮት ብቻ ስም አይደለም። ኢየሱስ ክርስቶስ ቅዱስ ኤፍሬም ሲናገር ቃል ወይም ደግሞ ኢየሱስ ክርስቶስ ቃል በማለት ኢየሱስ ክርስቶስ ወይም አካላዊ ቃል ከድንግል ማርያም ሰው እንደሆነ ያስተምረናል። ቅዱስ ኤፍሬም መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ፣ ቃልም ሥጋ ሆነ ይላል ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 14። ቃል ሲባል አአት፣ ሪኮን፣ በርፎሪኮን፣ አተርዋጋን የሚባሉ ዝረዋን ቃላት አሉ። እኒህም ቃለ ሰብ የሰው ቃል፣ ቃለ እንስሳት፣ ቃለ መላእክትም ናቸው። እነዚህ ሁሉ ዝረዋን ወይም አካል የሌላቸው ቃላት ናቸው። የኢየሱስ ክርስቶስ ቃልነት ከላይ ከተመለከትናቸው ቃላት በተለየ አካላዊ ቃል ነው። የላይኞቹ ዝረዋን ናቸው። ቅድም እንዳልነው አካል የሌላቸው ናቸው። የራሳቸውን አካል የላቸውም። ኢየሱስ ክርስቶስ ግን አካላዊ ቃል ነው። ይህም ቃል ከድንግል ሰው እንደሆነ ሊቁ ቅዱስ ኤፍሬም በውዳሴው ትክክለኛውን የሐዋርያትን ትምህርት ያስተምራል። ከሰው አንደበት ወጥቶ በቃል ገዝፎ የሚሰማ የሚታይ ከሆነ ቃል ሊባል ይችላል። ይኸውም ሁለት መገለጫ አለው። የሰው ቃል ለጆሮ እንደሚስማማ በሚነገርበት ጊዜ በምላስ ይነገራል። በጽሑፍ ለመግለጽ የተፈለገ እንደሆነ ግን በልብ ያለውን በብራና ወይም በወረቀት ላይ ማስፈር ይቻላል። ቃል ከልብ ሳይለይ በቀለም ገዝፎ በወረቀት ወይም በብራና ላይ በሚገለጽበት ጊዜ አካሉን ለማሳየት ተቻለ ማለት ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስም በቃልነቱ ከአብ ተገኘ። ሰው በሚሆንበት ጊዜም ከልብ የነበረው ቃል በአባቱ ልብ የነበረው ማለት ነው፣ ከልብ ሳይለይ ከአባቱ ሳይለይ በወረቀት ገዝፎ እንደሚታይ እርሱም በመለኮት ከልብ ሳይለይ ሰው ሆኖ ገዝፎ ታየ። ስለዚህም ነው ነቢዩ ቅዱስ ዳዊት ልቤ መልካም ነገርን አፈለቀ፣ እኔ ስራዬን ለንጉሥ እነግራለሁ፣ አንደበቴ እንደ ፈጣን ጸሐፊ ብርዕ ነው፣ ማለትም አንደበቴ ጠብ ጠብ እንደሚል እንደ ፈጣን ጸሐፊ ቀለም ይጽፋል ያለው መዝሙር 44 ቁጥር 1። ይህም በመሆኑ ሀደረ በብእሲ ወይም በሰው አደረ የሚል ሳምሳጢ ጳውሎስን እንዲሁም የወልድ ሕልውና ከማርያም ወዲህ ነው ለሚሉ ለነፎጢኖስ የክደት ትምህርት መልስ ይሰጣል። እንግዲህ ከዚህ ጋር በተያያዘ የተለያዩ ትምህርቶችን መነጋገር እንችላለን። ትንሽ ረቀቅ ስለሚል ለጊዜው ኢየሱስ ክርስቶስና አማኑኤል የሚለው ስም በዚህ መልኩ እንድናየው ያስፈልገናል። ሌላው ለዛሬ የምንመለከተው ቀጣይ ከነገረ ስጋዌ ጋር የምናየው ድንቅ ምስጢር ደግሞ ከጥበቡ የሚበልጥ ጥበቡ ድንቅ ነው የተባለው ነው። እንግዲህ ይህንን በመጽሐፍ ቅዱስም ተገልጿል። ይህን ዓለም ከፈጠረበት ዓለምን ተወልዶ ያዳነበት ምስጢሩ ረቂቅ ነው የተባለው ማለት ነው። ከብዙ በጥቂቱ እንየው። የእግዚአብሔር ስራ መግቢያችን ላይ አይተነዋል። የእግዚአብሔር ስራ አንዱ ከሌላው ይበልጣል፣ የመጀመሪያው ከፊተኛው ያንሳል ተብሎ ባይገለጽም አበው ሊቃውንት ከምስጢረ ሥላሴ ምስጢረ ስጋዌን ከፍ አድርገው ይተረጉማሉ። ለምን ቢሉ ዓለምን ከፈጠረበት ጥበቡ ሰው ሆኖ ስጋ ለብሶ ያዳነበት ጥበቡ ይበልጣልና። ዳግመኛም ምስጢረ ሥላሴ በጎላ በተረዳ የታወቀው በምስጢረ ስጋዌ ነውና ነው። እንደሚታወቀው እግዚአብሔር ዓለምን ሲፈጥር ለይኩን ለይኩን እያለ ከፊሉን በነቢብ ሌላውን ደግሞ በአርምሞ ነው። ይሁን ይሁን እያለ ማለት ነው። በነቢብ በመናገር ሌላውን ደግሞ በሐሳቡ ነው። በነቢብና በአርምሞ የመፍጠር ጥበብ ድካም የለበትም። የደም ዋጋ አልተከፈለበትም። በሌላ አነጋገር ይህንን ዓለም ልፍጠር ብሎ አስቦ የታሰበውም ተከናወነ። ዓለምን ሲያድን ግን ሰው ሆኖ ስጋ ለብሶ መስቀል ተሸክሞ እርጉማን አይሁድ እርኩስ ምራቃቸውን እየተፉበት ወዲህም ስለኛ ቤዛ ሆኖ ጎኑን በጦር ተወግቶ ክቡር ደሙን አፍሶ ቅዱስ ስጋውን ቆርሶ ይህን ሁሉ አድርጎ ድካመ ስጋ ተቀብሎ ነው። ሊቁም ይህንኑ ሲናገር እግዚአብሔር ቃል፣ ሊቁ ኤጲፋኒዎስ ዘቆጵሮስ ማለት ነው። እግዚአብሔር ቃል ሰው በሆነ ጊዜ የምታውቅ የምትናገር ነፍስን በተዋሃደ ጊዜ ከኃጢአት ብቻ በቀር የሰውነትን ሥራ ሁሉ ሰራ። ነፍስንና ስጋን የሚያገኛቸውም ሁሉ አገኘው። እነዚህም ድካም፣ ረሃብ፣ መጠማት፣ ሐዘንና ልቅሶ ናቸው ሲል ሰው ሲሆን የተፈራረቁበትን ጸዋትወ መከራዎች አይቶ ያለቅሳል። ይህ ሁሉ በሰውነቱ የተቀበለው መከራ ነውና ብሏል ኤጲፋኒዎስ ዘቆጵሮስ። ስለዚህ አምላክ ወልደ አምላክ ሲሆን እነዚህን ሁሉ ጸዋትወ መከራዎች ተቀብሎ ያዳነበት ምስጢረ ጥበቡ ከትሕትና በቀር በሌላ ቋንቋ ሊገለጽ አይችልምና ነቢያት በትንቢታቸው፣ ሐዋርያት በስብከታቸው፣ ሊቃውንት በድርሰታቸው ትሕትናውን እጹብ ወመንክር ነው ሲሉ ይገልጹታል። ከሱ በቀር ስጋውን ቆርሶ ደሙን አፍሶ እንኩ ብሉ ብሎ የሰጠ የለም። ቢሰጥም እንደ አምላክ ስጋና ደም መድኃኒተ ስጋ ወነፍስ መሆን አይችልም። እንግዲህ ከጥበብም በላይ የሆነ ጥበቡ መንክር ወእጹብ ነው ሲባል እጅግ ጠቢብ ነው፣ ማነው ረቂቅ ነው ብለን ስንናገር፣ እጹብ እጹብ ብለን ስናደንቅ በቃል ብቻ ማዳን ሲችል ወደ ምድር መጥቶ በጎል መጣሉ በጨርቅ መጠቅለሉ እጹብ ድንቅ በመሆኑ ነው። ቅድመ ዓለም ልብሱ እሳት ነው፣ ቀሚሱ እሳት ነው ተብሎ የሚመሰገነው አምላክ በኋለኛው ዓለም በድህረ ዓለም ደግሞ ሰው ሲሆን ግን በነበልባላዊ እሳተ መለኮት ፈንታ ብርድ አንሰፍስፎታል። በመንበረ መንግስቱ ፈንታ በግርግም አድሯል። ኪሩቤል በክንፍ የሚጋርዱትን አምላክ እርሱን ላምና አህያ ከልለውታል። መንክር ወእጹብ የሚሉት አበው ይህን አብይ ምስጢር ነው። ተከታታዮቻችን፣ የመርሃ ግብራችን አድማጮች፣ የሚስጥረ ስጋዊን ነገር ተረድተን ከመለኮቱ የተራቆተ እንዳይመስላችሁ ተጠንቀቁ፣ ተመልከቱ። ምስጢሩንም ሊቃውንትን ጠይቃችሁ መርምሩ። ይህንን ያህል ትሕትና ሲያደርግ ማለትም በግርግም ሲጣል፣ በጨርቅ ሲጠቀለል ከመለኮቱ ከመንበረ ስብሐቱ አልተለየምና ይህንን በሚገባ ሊያውቁ ይገባል። ሊቃውንቱ ትሕትናውን ሊያደንቁ የቻሉት ልዑሉ ልዕልናውን ሳይለቅ ትሑት መሆኑን፣ ረቂቁ ርቀቱን ሳይተው በስጋ መግዘፉን፣ ምሉኡ ምልአቱን ሳይተው በማኅፀነ ማርያም ድንግል መወሰኑን አይተው በማድነቃቸው ቢደንቃቸው ነው። ይህንን አጥቶ ቢሆንማ ምኑ ይገርም ነበር። በዚህም የዚህ ሁሉ ጌታ በኩረ ኩሉ ተባለ። ከሱ በቀር ይህንንም ማንም ሊሰራው አይችልምና። እንግዲህ ዓለምን ከፈጠረበት ጥበቡ ይህን ዓለም ሰው ሆኖ ያዳነበት ጥበቡ ይበልጣል ወይም ደግሞ ይረቃል፣ ይሰፋል ብለው ከፍ አድርገው የተናገሩት ከብዙ በጥቂቱ በዚህ ምክንያት ነው። በሌላም መልኩ በስፋት ሊነገር ሊተረጎም ይችላል። ሌላው ለዛሬ ከልደቱ ጋር እንዲሁ ከነገረ ስጋዌው ጋር መቼም ሚስጥሩ ብዙ ነው። የምናየው ደግሞ አምላካችን ያለ ወንድ ዘር ያለ ዘርአ ብእሲ በድንግልና የመወለዱ ምክንያት ምንድን ነው ብለን ብንጠይቅ እንዲህ የሚል ምላሽ አለ። አንድ የቤተክርስቲያናችን አባት ሊቃውንት የመለሱልንን እንዲህ እኒ መጋቤ ምስጢር የተባሉ አባት ናቸው። እኚህ አባት በተለያዩ ከነገረ ስጋዌ ጋር ለቀረበላቸው ጥያቄ የመለሱት ምላሽ ነው። መጋቤ ምስጢር ፍሬ ስብሐት ዱባለ የተባሉ ናቸው። የሊቃውንት ጉባኤ አባል በመሆን የሚያገለግሉ ሲሆን በተለያዩ የቤተክርስቲያናችን አገልግሎቶችም ጥያቄዎችን በመመለስ በተደጋጋሚ ትምህርት የሚሰጡ ናቸው። ልደቱን በተመለከተም የቀረበላቸውን ጥያቄ በዚህ መልኩ አሁን ያነሳነውን ጥያቄ የመለሱትን ያለ ዘርአ ብእሲ አምላካችን ያለ ወንድ ዘር የመወለዱ ምክንያት አንደኛ ትንቢቱ ምሳሌው እንዲፈጸም ነው። ትንቢቱ ምን ይላል? እስከ ዛሬም ስናየው የከረምነው ነው። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ነው። ናሁ ድንግል ትጸንስ ወትወልድ ወልደ የሚለው ማለት ነው። ድንግል ጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች ተብሎ ተነግሯልና በዚህ መልኩ ነው። ምሳሌ አዳም ከህቱም ምድር ተገኝቷል። ድንግል ከሆነች ምድር ማለት ነው። ዳግማዊ አዳም የተባለው ጌታችንም ከህቱም ማኅፀነ ድንግል ለመወለዱ ምሳሌ ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 26። ሔዋን ከህቱም አጽመ ገቦ ተገኝታለች፣ ከአዳም ጎን ማለት ነው። ጌታም በህቱም ማኅፀን ለመወለዱ ምሳሌ ነው። ቤዛ ይስሐቅ በግ ከህቱም ጉንድ ተገኝቷል። ቤዛ ዓለም ክርስቶስም ከህቱም ማኅፀን ለመወለዱ ምሳሌ ነው። ዘፍጥረት 12 ቁጥር 6። እንግዲህ ህቱም የሚለው ነገር መቼም አንዳንድ የቤተክርስቲያን ቋንቋ ቃላቶችን ትስብእት፣ ህቱም በኋላም ብዙ የምናነሳቸውም አሉና ሊከብዱ ቢችሉንም ግን ይሄ አንዱ መማማሪያ መድረካችን ወይም ደግሞ አውዳችን ስለሆነ በዚህ መልኩ ትማሩታላችሁ ብለን ተስፋ እናደርጋለን። ህቱም እንግዲህ ማለት ያው እንደ ድንግል ያልተነካ አዲስ እንደማለት ነውና በዛ መልኩ እንድናየው ነው። ጽምአ ሶምሶንን ያበረደ ውሃ፣ የሶምሶንን ጥማቱን ያበረደ ውሃ ከህቱም መንሰከ አድግ ተገኝቷል። ጽምአ ኃጥአንን የሚያርቅ ማየ ሕይወት ኢየሱስ ክርስቶስም በህቱም ማኅፀን ለመወለዱ ምሳሌ ነው። መጽሐፈ መሳፍንት ምዕራፍ 15 ቁጥር 19። ሚስጥሩ ግን እርሷ ስትወልደው ማኅተመ ድንግልናዋ እንዳልተለወጠ እርሱም ሰው ሲሆን አምላክነቱ ላለመለወጡ ምሳሌ ነው በማለት ሊቃውንቱ ያብራራሉ በማለት ይሄንኑ ተናግረውናል ወይም ደግሞ አስተምረውናል። እጅግ በጣም ሌላም ከዚሁ ጋር በጥያቄና መልሳቸው ያነሷቸው ጥያቄዎችም አሉ። እነሱንም ለወደፊት እንመለስባቸዋለን። የዛሬውን መርሃ ግብራችንን እንግዲህ ከብዙ በጥቂቱ በጥቂቱ ጠቅለል ለማድረግ አንድ ይሄንኑ አሁን የተነጋገርንበትን ነገር ሰብሰብ የሚያደርግልን ነገር አገኘንና እሱን እናደርሳችሁ። እግዚአብሔር ሰውን እንዴት አዳነው? አበው እግዚአብሔር ከላይ ነገርነውን ነው። ዓለምን ከፈጠረበት ጥበቡ ሰው ሆኖ ዓለምን ያዳነበት ጥበቡ ይበልጣል ይላሉ። ምክንያቱም ባሰቡት ቁጥር ሕሊናን የሚያስደንቅ ምስጢር ተፈጽሟልና። አንደኛ የአዳም ዕዳ ፍጡራን ሊከፍሉት አልቻሉም። እግዚአብሔር ወልድ ሰው ሆኖ ዕዳችንን ከፈለልን። አዳም ሊቀበለው ይገባው የነበረውን ሁሉ ተቀብሎ አዳምን ነጻ አወጣው። ሁለተኛ አዳም በበደሉ ከገነት ወደ ሲኦል ቢሰደድ መድኃኔዓለም ክርስቶስ ያለ በደሉ የገነት ምሳሌ ከሆነች ከነአን የሲኦል ምሳሌ ወደ ሆነች ግብጽ ተሰደደ። ሶስተኛ አዳም ከዓለመ መላእክት ተሰዶ በእንስሳት መካከል ቢገኝ መድኃኔዓለም ክርስቶስ በከብቶች በረት ተወለደ። አራተኛ አዳም ከህቱም መሬት ተገኝቶ ቢሳሳት መድኃኔዓለም ክርስቶስ ከህቱም ድንግል ከእመቤታችን ተወልዶ አዳነው። አምስተኛ አዳም ከንጹህ ምድር መርገም ካልደረሰባት ተገኝቶ ቢሳሳት መድኃኔዓለም ክርስቶስ መርገመ ሥጋ መርገመ ነፍስ ከሌለባት ከንጽሕት ከእመቤታችን ተወልዶ አዳነው። ሌላው አዳም የ30 ዘመን ጎልማሳ ሆኖ ተፈጥሮ 7 ዓመት በገነት ኖሮ በምክረ ከይሲ ተታሎ ልጅነቱን ቢያጣ መድኃኔዓለም ክርስቶስ በ30 ዓመቱ ተጠምቆ አዳነው። ሌላው አዳም በመብል ድል ተነስቶ ከገነት ቢወጣ መድኃኔዓለም ክርስቶስ ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል ጭምር እንጂ ብሎ ፈቃደ ሥጋን ስስትን ድል ነሳለት። ዲያብሎስ አዳምን ከምድር ተለይታ በምትገኝ ገነት ለብቻው በመብል ድል ቢያደርገው ጌታም ዲያብሎስን ከከተማ ርቃ በምትገኝ ገዳመ ቆሮንቶስ በጾም ድል ነሳው። አዳም ሕግ ጥሶ ከጸጋ ቢራቆት መድኃኔዓለም ክርስቶስ ራቆቱን በመልዕልተ መስቀል ተሰቀለለት። የአዳም እጅና እግር ወደ ዕፀ በለስ ቢያመሩ የመድኃኔዓለም እጅና እግር በቅንዋት ተቸነከሩ። ጌታችን መድኃኒታችን ኢየሱስ ክርስቶስ ወልደ አምላክ ወልደ እግዚአብሔር ፍጹም ካሳን ካሰልን። የአዳም አጽም ካረፈበት በጎልጎታ ትርጓሜው የራስ ቅል ማለት ነው። ጎልጎታ ማለት ተሰቅሎ ሞትን መውጊያ ሳጣው፣ የመቃብርም ኃይል ተሻረ። ርቀን የነበርነውን ልጆቼ አለን። የተዘጋች ገነት ተከፈተች። እድሜውን በሙሉ በኃጢአት ሲናውዝ ለነበረው ለፈያታዊ ዘየማን ታላቁ ብስራት ተነገረው። ከኔ ጋራ በገነት ትሆናለህ። ገነት ከኃጢአት ወደ ጽድቅ ተመልሰው በቀኙ ለሚቆሙ መከፈቷን አበሰረን። ሞት በሞት ሞተ። ነገረ ድነት እንዲሁም ደግሞ ማቴዎስ ምዕራፍ 27 ቁጥር 33፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 56፣ ሉቃስ 23 43። እነዚህ ሁሉ እንግዲህ አሁን ለተነጋገርንበት በጥቂቱ አምላካችን ሰው ሆኖ ስጋ ሆኖ እነዚህን ነገሮች ሁሉ አድርጎ እኛን ያዳነበት ሚስጥሩ ረቂቅ እንደሆነ የምናውቅበት የምንረዳበት እርሱም አምላካችን በቸርነቱ በልባችን እንዲያሳድርልን ደጅ የምንጠናባቸው ጉዳዮች እንደሆኑ በሚያጠይቅ መልኩ ነው። ለዛሬ እንግዲህ ይህንን ከብዙ በጥቂቱ ለማየት የወደድነው። በጣም ረቂቅ ነው። ሌላም በጥያቄና መልሶች በተለይ የሚቀርቡ ጉዳዮች አሉ። አምላካችን ከዚህ በፊትም እናንተ እንድታዩት subscribe አድርጉ የምንላችሁ ለዚህ ነው። ለምሳሌ የጌታ ወንድሞች የሚል አለ መጽሐፍ ቅዱስ ላይ። ጌታችን የተወለደው አንዱ እሱ ብቻ ነው ከድንግል ማርያም የተወለደው። መጽሐፍ ቅዱስ ግን ወንድሞቹ ስላለ ሌላ ወንድሞች አሉት ብለው የሚናገሩ ክብር ይግባውና መድኃኔዓለም አካላት ወይም ደግሞ ሌሎች እምነት ሰዎች ስላሉ ድርጅቶች ስላሉ ያንን የጌታ ወንድሞች የተባሉት እነማን ናቸው የሚለውን የዛሬ ዓመት ገደማ አቅርበነው ነበረ። ወደ ኋላ መለስ ብላችሁ እንዳንደጋገምባችሁ ማየት ትችላላችሁ። ብዙ ከሱ ጋር የተያያዘ በጥያቄና መልስ በተለይ ያደረስናችሁ አሉና እሱን አምላካችንን ማን መሆኑን ማወቃችን ከምንም ነገር ይጠብቀናል። ይችን ቤተክርስቲያናችን የምታስተምረው የተዋህዶ ትምህርቷ ነቅ የሌለበት ይሄ ነው ተብሎ እንከን የማይወጣለት ሌላ ተጨማሪ ተቀጥያ መታደስ የማያስፈልጋት እኛ ከኖርንባት ሕይወት በረከት የምትሰጠን እንደሆነች እንድናውቅ ነው። እንግዲህ በተለያየ ሁኔታ የምንማማረው መቼም አውደ ምሕረት ላይ ብንሰማው በተለያዩ ስብከቶች ብንሰማቸው የማናገኛቸው ሊሆኑ ስለሚችሉ በዚህ መልኩ ይህን መሰረታዊ ትምህርት ከተለያዩ ምንጮች እየጠቀስን እንግዲህ መማማራችንን አሁንም አምላካችን እድሜውን እስከሰጠን ድረስ እንቀጥላለን። ትምህርት ሃይማኖትና ክርስቲያናዊ ሕይወት ከተባለው መጽሐፍ እንዲሁም ከተለያዩ ሐመር እትሞችና ከመጽሐፍ ከሌሎችም ማስታወሻዎች እያወጣን ነው እንግዲህ የምንማማር ያለ ነው። አምላካችን አሁንም የሰማነውን በልባችን ጽላት ጽፎ አሁንም የፍቅር አምላክ በልባችን ተወልዶልን እሱን የምናውቅበትን በልባችን በሕይወታችን በኑሯችን ማስተዋል ጥበቡ እንዲያድለን ፈቃዱ ይሁንልን። ለሁላችንም የፍቅር አምላክ አሁንም የተባረከ በዓል ያድርግልን። እንዲሁም ደግሞ ብርሃነ ጥምቀቱን በቸርነቱ ለማየት ያብቃን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። በ YouTube በ subscribe እና የደወል ምልክቷን በመጫን እንዲሁም ደግሞ ብዙዎቻችሁ እንደማየው ከሆነና እንደምሰማው ከሆነ እንዲሁ ብቻ ማህደረ ተዋህዶ እያላችሁ ነው የምትከታተሉት ወይም ደግሞ በቫይበር ሲደርሳችሁ ነው የምትከታተሉትና subscribe ማድረጉ ጥቅሙ ለራስ ነው። ላንልከው እንችላለን። እያንዳንዱን ነገር መላክ ትንሽ ጊዜ ስለሚፈጅ ነው እና በዛ መልኩ subscribe ስታደርጉት ግን ራሱ ልክ ሲወጣ ብቅ ይላል፣ እናንተ ጋር ይመጣልና ያለመቸገር ልታደምጡት ትችላላችሁና ነው። በዚህ ላይ ደግሞ ያመለጧችሁ መርሃ ግብሮች እንግዲህ በጣም ከ200 በላይ መርሃ ግብር እስካሁን ቀርቧል። እነዚያን ለማየት ወደ ኋላ ቪዲዮ የሚለውን ብትጫኑ subscribe ካረጋችሁ በኋላ ያኔ በጣም በርካታ ቁም ነገሮችን ወደ ኋላ መለስ ብለን ማየት ስለምንችል ነው። መደጋገም እንዳይሆንና ይሄንማ ሰምቼዋለሁ እንዳትሉ በዚህ መልኩ ነው የሚነገር፣ ጠፍቶ አይደለም። እርግጥ ግን እንደው አንዳንዴ ጊዜው ሲሆን ከጊዜው ጋር የሚሄዱ ነገሮችን ስለምናደርሳችሁ ለማለት ነውና በዚህ መልኩ እንድትይዙልን ነው። ይቆየን። አሁንም ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ጋር በተያያዘ የምንማማራቸው የተለያዩ ጉዳዮች አሉ። እንግዲህ እነሱንም የጥምቀቱንም በተለይ ደግሞ ሌሎችም በጥያቄና መልስ ደግሞ የሕይወታችንም ጉዳይ የሚዳስሱትንም እያየን እየተመለከትን እንማማራለን፣ እንሰነብታለን። አሁንም ይህን እንድናደርግ የረዳን የፍቅር አምላክ መድኃኔዓለም ክብርና ምስጋና ለእርሱ ይሁን። ይቆየን። የቀጠሮ ሰዎች ይበለን። አምላካችን ሀገራችንን በዓይነ ምሕረቱ ይመልከትልን። እኛንም ወጥተን እስክንገባ እሱን እያየን መስቀሉን እያየን ቃሉን እየሰማን በጸሎት እየተማጸን ነው እሱን የምናውቅበት ልቦናውን አብዝቶልን ለደገኛዋ ክብር እንዲያበቃን ፈቃዱ ይሁንልን። የቀጠሮ ሰዎች ብሎ አሁንም በሌላ መርሃ ግብር እንድንገናኝ መድኃኔዓለም ይርዳን። አሜን።